ጤና ይስጥልን አድማጭ ተመልካቾቻችን፣ የሰዓቱን አዳዲስ ጉዳዮች ከፈጣን ጉዳይ አሁን ወደ እናንተ ማቅረብ እንጀምራለን። በቅድሚያም በኮሬ ዞን ታጣቂዎች በፈጸሙት አሰቃቂ ጥቃት ሁለት አርሶ አደሮች ተገደሉ። በደቡብ ክልል ኮሬ ዞን ጎርካ ወረዳ ቆሬ ቀበሌ ትናንት ታህሳስ 13 ቀን በታጣቂዎች በተፈጸመ ጥቃት በእረኝነት ላይ የነበሩ ሁለት የአካባቢው አርሶ አደሮች በአሰቃቂ ሁኔታ መገደላቸውን ነዋሪዎች ገልጸዋል። ለደህንነታቸው በመስጋት ስማቸው እንዳይጠቀስ የጠየቁት ነዋሪዎች ጥቃቱ ትናንት አመሻሽ 11 ሰዓት ከ30 ላይ ከኦሮሚያ ክልል ምዕራብ ጉጂ ዞን ተሻግረው የመጡ የሸኔ ታጣቂዎች ባሏቸው አካላት መፈጸሙን ለአዲስ ስታንዳርድ ገልጸዋል። በጎርካ ወረዳ የቆሬ ቀበሌ ምክትል ሊቀመንበር የሆኑት ደስታዬ ዮሐንስ በዚህ ሳምንት ብቻ ሶስት ሰላማዊ ሰዎች ከአዋሳኙ ዞን በመጡ የሸኔ ታጣቂዎች መገደላቸውን ለአዲስ ስታንዳርድ ተናግረዋል። በፈንታሌ ተራራ ፍንዳታ ጭስ የታየበት በሬክተር ስኬል 4.6 የሆነ የመሬት መንቀጥቀጥ ተከስቷል። በአዋሽ ፈንታሌ ተራራ በሬክተር ስኬል 4.6 የሆነ የመሬት መንቀጥቀጥ መከሰቱን የገለጸው የአዲስ አበባ ዩኒቨርሲቲ የጂኦፊዚክስ ህዋ ሳይንስ አስትሮኖሚ ኢንስቲትዩት ነው። በዩኒቨርሲቲው የጂኦፊዚክስ ህዋ ሳይንስና አስትሮኖሚ ተቋም የሴስሞሎጂ ትምህርት ክፍል ኃላፊ፣ የመሬት መንቀጥቀጥ ሳይንስ መምህርና ተመራማሪ አታላይ አየለ እንዳሉት በአዋሽ ፈንታሌ ወረዳና አካባቢው ከታህሳስ 10 ቀን 2017 ዓ.ም ጀምሮ የተለያየ መጠን ያለው የመሬት መንቀጥቀጥ እየተከሰተ መሆኑን ገልጸዋል። በዛሬው ዕለትም ከቀኑ 9 ሰዓት አካባቢ ሰሞኑን ከተከሰቱ ከፍተኛና በሬክተር ስኬል 4.6 የሆነ የመሬት መንቀጥቀጥ መከሰቱን ለፋና ዲጂታል ሚዲያ ተናግረዋል። የመሬት መንቀጥቀጡን ተከትሎም ተራራው የመሰንጠቅና የመደርመስ ምልክት ማሳየቱን ነው ያስረዱት። በአካባቢው የሚስተዋለው የመሬት መንቀጥቀጥ ከቀን ወደ ቀን እየጨመረ መምጣቱን ጠቁመው ነዋሪዎች ላይ ችግር እንዳይከሰት የቅርብ ክትትል ማድረግ እንደሚገባም አስገንዝበዋል። በአፋር ክልል የዞን 3 ዋና አስተዳዳሪ አቶ አብዶ አሊ በበኩላቸው ዛሬ ከሰዓት በአዋሽ ፈንታሌ ተራራ የተከሰተው የመሬት መንቀጥቀጥ የፍንዳታ ድምፅ ያስከተለና ጭስ የታየበት መሆኑን አረጋግጠዋል። በመሬት መንቀጥቀጡ የፍንዳታ ድምፅ መሰማቱና ጭስ መታየቱ በአካባቢው ነዋሪዎች ዘንድ ድንጋጤ መፍጠሩንም ማብራራታቸው ተገልጿል። አቶ ክርስቲያንና አቶ ዮሐንስ ህመማቸው እንደባሰባቸው ቤተሰቦቻቸው ተናገሩ። በቃሊቲ ማረሚያ ቤት እስር ላይ የሚገኙ የህዝብ ተወካዮች ምክር ቤት አባላቱ አቶ ክርስቲያን ታደለና የአማራ ክልል ምክር ቤት አባሉ አቶ ዮሐንስ ቧያለው ለከፍተኛ ህመም መዳረጋቸውን የቅርብ ቤተሰቦቻቸው አስታውቀዋል። አቶ ክርስቲያንና አቶ ዮሐንስ ቀዶ ሕክምና ከተደረገላቸው በኋላ የማያቋርጥ የደም መፍሰስ እንዳጋጠማቸው ስማቸው እንዲገለጽ ያልፈለጉ የቤተሰቡ አባላት ነግረውኛል ሲል የዘገበው ቢቢሲ ነው። አንድ የአቶ ክርስቲያን የቅርብ ቤተሰብ ቁስሉም አልደረቀም እና ደግሞ ደም እየፈሰሳቸው ነው፣ ሐኪሞቹም ተናግረዋል ደም መፍሰስ ሊያጋጥም እንደሚችልና ይህ ሲያጋጥም እንድታመጧቸው ብለው ነበር። ነገር ግን ከቀዶ ሕክምና በኋላ ወደ ሆስፒታል አለመወሰዳቸውን ነግረውኛል ብሏል ዘገባው። ሕክምናውን ተከትሎ ለሚከሰተው የደም መፍሰስ ማስታገሻ እንደተሰጣቸው ያስታወሱት የቤተሰቡ አባላት የተሰጣቸው የማስታገሻ መድኃኒት አልቆባቸዋል፣ ህመሙንም ለማስታገስ ቶሎ ቶሎ እየወሰዱት ስለነበር ይህ ተከስቷል ሲሉ ተናግረዋል። የአቶ ዮሐንስ ቤተሰብ አባላት ትላንት ማስታገሻ ይዘን ስንሄድ መግባት አትችሉም ተባልን። ለምንድን ነው ስንል ሊቀየሩ ነው አሉን። ትናንትና በድንገት ተነስተው ሊወጡ ስለሆነ ምንም ምግብ ማስገባት አትችሉም፣ መድኃኒትም አይገባም ብለው ከለከሉን ማለታቸውን ዘገባው አካቷል።
የአቶ ክርስቲያን ቤተሰብ አባላት በተመሳሳይ ትላንትና በምግብ ማስታገሻም ይዘን ስንሄድ የሚያስገባን ስለሌለ ተመለስን ሲሉ መናገራቸውን የዘገበው አዲስ ኢንሳይደር ነው። ወላጅ እናትን አሳፍሮ ወደ አዲስ አበባ ሲጓዝ የነበረ አምቡላንስ ከሌላ ተሽከርካሪ ጋር ተጋጭቶ የሶስት ሰዎች ሕይወት አለፈ። በኦሮሚያ ክልል ሰሜን ሸዋ ዞን ውጫሌ ወረዳ ዱበር ድልድይ ተብሎ በሚጠራ ስፍራ በደረሰ የትራፊክ አደጋ የሶስት ሰዎች ሕይወት ማለፉ ተገልጿል። የውጫሌ ወረዳ ፖሊስ ጽሕፈት ቤት አዛዥ ረዳት ኢንስፔክተር ብርሃኑ ኢንጂቦ ለብስራት ሬዲዮና ቴሌቪዥን እንደገለጹት ሰኞ ታህሳስ 14 ማለዳ 2 ሰዓት ከ30 ላይ በከፍተኛ ሕክምና ወላጅ አሳፍሮ ወደ አዲስ አበባ ሲጓዝ የነበረ አምቡላንስ ተሽከርካሪ ከኋላ የነበረ አሽከርካሪ ገጭቶት ከመንገድ በማስወጣት 15 ሜትር ድልድይ ውስጥ በመክተቱ የአምቡላንሱን አሽከርካሪ ጨምሮ የሶስት ሰዎች ሕይወት ማለፉን ተናግሯል። የውጫሌ ከተማ ሆስፒታል ተሽከርካሪ ለከፍተኛ ሕክምና refer የተባለችን ወላጅ እናት እና ሁለት አስታማሚዎችን ጭኖ ሲጓዝ በውጫሌ ወረዳ ዱበር ድልድይ ሲደርስ ከጎጃም ወደ አዲስ አበባ ሲጓዝ የነበረ FSR የሆነ ጭነት ተሽከርካሪ ከኋላ ገጭቶት ወላዷን ጨምሮ የሶስት ሰዎች ሕይወት ማለፉ ነው የተገለጸው። የአሜሪካ ተዋጊ ጄት በቀይ ባህር ላይ በስህተት ተመቶ ወደቀ። የአሜሪካው የጦር መርከብ በቀይ ባህር ላይ በስህተት የራሱን ተዋጊ ጄት መቶ መጣሉን የአሜሪካ ጦር አስታወቀ። ሁለቱም የአሜሪካ የጦር ኃይላት ጉዳት ሳይደርስባቸው መውጣት መቻላቸውንም የጦሩ ማዕከላዊ እዝ ገልጿል። አሜሪካ በየመን ዋና ከተማ ሰንዓ በሚገኘውና በኢራን በሚደገፉት የሁቲ ታጣቂዎች የሚተዳደረውን የሚሳኤል ማከማቻና ማዘዣ ጣቢያ ላይ ተከታታይ የአየር ድብደባ ካደረገች በኋላ አጋጣሚው መከሰቱ ተገልጿል። የአሜሪካ ማዕከላዊ እዝ አክሎም በቀይ ባህር ላይ የሚገኙ በርካታ የሁቲ ሰዎች አውሮፕላኖችና ጸረ መርከብ ክሩዝ ሚሳኤሎችን መምታቱንም አስታውቋል። ማዕከላዊ እዙ በሰጠው መግለጫ በቀይ ባህር ላይ በነበረ ተኩስ ወቅት አደጋው መከሰቱንም አረጋግጧል። የአሜሪካው ሃሪ ኤስ ትሩማን የጦር መርከብ አካል የሆነው የዩናይትድ ስቴትስ ሚቲስበርግ በስህተት ከመርከቡ ሲነሳ የነበረውን FA 18 መቶ ጥሎታል ሲል መግለጫው አስታውቋል። የወደቀው አውሮፕላን በየመን ዘመቻ ውስጥ ስለመሳተፍ አለመሳተፉ የታወቀ ነገር ግን የለም። በሰንዓ የሚገኙ ኢላማዎች ላይ የተፈጸመው ጥቃት ሁቲዎችን በአሜሪካ የባህር ኃይል መርከቦችና በቀይ ባህር ባብ አልማንዳብና በኤደን ባህረ ሰላጤ ላይ ያሉ የንግድ መርከቦች ላይ የሚያደርሱትን ጥቃት ለማደናቀፍና ለማቀጨጭ ነው ሲል የማዕከላዊ ኮማንዶ አስታውቋል። የአሜሪካ ወታደራዊ ኃይል FA 18ን ጨምሮ የአሜሪካ አየር ኃይልና የባህር ኃይሎችን በመጠቀም በርካታ የሁቲ ተሽከርካሪዎችን ወይም ሰው አልባ አውሮፕላኖችና በቀይ ባህር ላይ የሚገኙ ጸረ መርከብ ክሩዝ ሚሳይሎችን መምታቱን ተናግሯል። ሰሜን ምዕራብ የመንን የሚቆጣጠረውና በኢራን የሚደገፈው አማጺው ሁቲ ከፍልስጤማውያን ጎን መቆሙን በማስታወቅ የጋዛ ጦርነት መጀመርን ተከትሎ በእስራኤልና በዓለም አቀፍ መርከቦች ላይ ጥቃት መሰንዘር ጀምሯል። ከህዳር 2023 ወዲህ እንኳን የሁቲ ሚሳኤል ጥቃቶች ሁለት መርከቦችን በቀይ ባህር ሲያሰጥሙ ሌሎች ላይ ጉዳት አድርሰዋል። ከእስራኤል፣ ዩናይትድ ኪንግደም ወይም እንግሊዝ ጋር የተገናኙ መርከቦች ላይ ብቻ ያነጣጠረ ጥቃት የተፈጸመ መሆኑም ተገልጿል። ባለፈው ታህሳስ ወር አሜሪካ፣ ዩናይትድ ኪንግደም እና ሌሎች 12 ሀገራት የቀይ ባህርን የመርከቦች እንቅስቃሴ ከጥቃት ለመከላከል Operation Prosperity የሚባል ዘመቻ አስተዋውቀዋል። ትራምፕ ቲክቶክ አሜሪካ ውስጥ ሳይዘጋ እንዲቆይ እንደሚፈልጉ ገለጹ። የምርጫ ቅስቀሳ በሚያካሂዱበት ወቅት በቲክቶክ በቢሊዮን የሚቆጠር እይታ ማግኘታቸውን የገለጹት ተመራጩ የአሜሪካው ፕሬዚዳንት ዶናልድ ትራምፕ ሳይዘጋ ለተወሰነ ጊዜ እንዲቆይ እንደሚፈልጉ ተናግረዋል። ትራምፕ ወግ አጥባቂ ደጋፊዎቻቸው በተገኙበት በአሪዞና ፎኒክ የሰጡት አስተያየት ቲክቶክ ከአሜሪካ ገበያ እንዲወጣ እንደማይፈልጉ የሚያሳይ ነው ተብሏል። የአሜሪካ ሴኔት ባለፈው ሚያዝያ ወር ቲክቶክ የብሔራዊ ደህንነት አደጋ መደቀኑን በመጥቀስ ንብረትነቱ የቻይናው ባይቲዳንስ የሆነውን መተግበሪያ በአሜሪካ ውስጥ እንዲሸጥ ወይም እንዲታገድ ነው የወሰነው። የቲክቶክ ባለቤት ጉዳዩ በሕግ እንዲታይላቸው የሚፈልጉ ሲሆን የአሜሪካ ጠቅላይ ፍርድ ቤትም ጉዳዩን ለመስማት ፈቃደኛ ሆኗል። ነገር ግን ፍርድ ቤቱ ባይቲዳንስ የሚፈልገውን ውሳኔ ካላሳለፈ እና የድርሻ ሽያጭ የማያከናውን ከሆነ መተግበሪያው ትራምፕ በዓለ ሲመት ከመፈጸማቸው በፊት በጥር 19 አሜሪካ ውስጥ ሊታገድ ይችላል። ትራምፕ ሴኔቱ በአብላጫ ድምፅ ቲክቶክ እንዲሸጥ ያስተላለፈውን ውሳኔ እንዴት እንደሚቀበሉት ግልጽ አይደለም። አድማጭ ተመልካቾቻችን፣ የሰዓት ወቅታዊ ጉዳዮች የተመለከታችኋቸውን ይመስሉ ነበረ። ሌሎች ወቅታዊና ፈጣን መረጃዎች እንዲደርሶ የፈጣን ጉዳይ ቤተሰብ ይሁኑ። Subscribe፣ like እና comment በማድረግ ቤተሰብነታችንን እናጠናክር።